ደስ ብሎኛል። ዛሬ የእግዚአብሔርን ፍቅር እንድናስብ፣ ቸርነቱን፣ ምሕረቱን፣ ማዳኑን፣ ፈውሱን፣ ለነፍሳችን የተደረገላትን አባትነቱን፣ ርኅራኄውን እያሰብን እንድናመሰግነው፣ ከነፍስ የመነጨ ምስጋና እንድናቀርብለት ላሳስባችሁ ነው የቆምኩት ነው። ለመልእክቴ ርዕስ ቢያስፈልግ የእግዚአብሔርን ፍቅር እናስብ የሚል ነው። እግዚአብሔር ያደረገልንን በጎነትና ቸርነት ከቶውንም መዘንጋት አይገባንም። ውለታው አለብን። ልንከፍለው የማንችለው፣ ምንም ብናደርግ ምንም ልንከፍለው የማንችለው ውለታ አለብን። እያንዳንዳችን ለዋለልን ውለታ ምስጋና፣ ውዳሴ ማጓደል የለብንም። አንድ መዝሙር አለ አይደለም? ምስጋና አይጓደልብህ። መቼ? ደስ ደስ ሲለን ሁልጊዜ አይደል? ስለ ሰማያት ብናስብ ሰማያት ሳያቋርጡ ይላል፣ ቀንም ሌሊትም ቅዱስ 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 እያሉ በእግዚአብሔር ፊት ይሰግዳሉ። ጎንበስ ቀና፣ ጎንበስ ቀና ይላሉ። እስቲ ሰገድለት የሚል መዝሙር አለ አይደለም? እስቲ ይሸብሸብለት ይገባዋል። እኛ ብዙ የተደረገልንማ ምን ያህል ልናመሰግነው ይገባናል። ዛሬ ላነሳሳችሁ የፈለግኩት በዚህ ሀሳብ ላይ ነው። ከመጽሐፍ ቅዱስ መዝሙር 103ን እናነባለን አንድ ላይ። መዝሙር 103 ስለ እግዚአብሔር ፍቅር የሚናገር ምዕራፍ ነው። የዳዊት መዝሙር ማለቴ ነው። በልማድ የዳዊት መዝሙር ነው የሚባለው። የሌሎችም ሰዎች መዝሙሮች ቢኖሩበትም መዝሙሩ የሚናገረው እግዚአብሔር ለሕዝቡ ያሳየውን ፍቅሩን፣ ርኅራሄውን እያነሳ የሚያወድስ ዝማሬ ነው። ምዕራፉን በሙሉ እናነባዋለን። የምናተኩረው ግን በተወሰኑ ቁጥሮች ላይ ብቻ ነው። የምጠቀምበት መጽሐፍ ቅዱስ አዲሱ መደበኛ ትርጉም ነው። መዝሙር 103 22 ቁጥሮች ናቸው ያሉት። 22ቱንም እናነባቸዋለን። ነፍሴ ሆይ እግዚአብሔርን ባርኪ ብሎ ይጀምራል። የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት ጉድጓድ የሚያድን፣ ምሕረትንና ርኅራሄን የሚያቀዳጅሽ፣ ጎልማሳነትሽንም እንደ ንስር ያድስ ዘንድ ምኞትሽን በበጎ ነገር የሚያረካ እርሱ ነው። እግዚአብሔር ለተጨቆኑ ሁሉ ቅን ፍርድንና ፍትህን ይሰጣቸዋል። መንገዱን ለሙሴ ስራውንም ለእስራኤል ሕዝብ አሳወቀ። እግዚአብሔር መሐሪና ይቅር ባይ ነው፣ ለቁጣ የዘገየ ፍቅሩም የበዛ ነው። እርሱ ሁልጊዜ በደልን አይከታተልም፣ ለዘላለምም አይቆጣም። እንደ ኃጢአታችን አልመለሰልንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ ለሚፈሩት ምሕረቱ ታላቅ ናት። ምስራቅ ከምዕራብ እንደሚርቅ መተላለፋችንን በዚያው መጠን ከኛ አስወገደ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል። እርሱ አፈጣጠራችንን ያውቃልና ትቢያ መሆናችንንም ያስባል። ሰው እኮ ዘመኑ እንደ ሳር ነው፣ እንደ ዱር አበባ ያቆጠቁጣል። ነፋስ በነፈሰበት ጊዜ ግን ድራሹ ይጠፋል፣ ምልክቱም በቦታው አይገኝም። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው፣ ጽድቁም እስከ ልጅ ልጅ ድረስ በላያቸው ይሆናል። ኪዳኑን በሚጠብቁት ላይ ትእዛዙንም ለመፈጸም በሚተጉት ላይ ይሆናል። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግስቱም ሁሉን ትገዛለች። እናንተ ለቃሉ የምትታዘዙ መላእክቱ፣ ትእዛዙንም የምትፈጽሙ እናንተ ኃያላን እግዚአብሔርን ባርኩ። እናንተ ፈቃዱን የምትፈጽሙ አገልጋዮቹ፣ ሰራዊቱ ሁሉ እግዚአብሔርን ባርኩ። እናንተ በግዛቱ ሁሉ የምትኖሩ ፍጥረቱ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። ጸልይ። እናመሰግንሃለን ስለዚህ ማለዳ እግዚአብሔር ሆይ በክርስቶስ ስላገኘነው ነጻነት ጌታ ሆይ አንተን ለማምለክ ስምህን ከፍ ከፍ ለማድረግ ፍቅርህን ለማሰብ የታደልን ስለሆንን እናመሰግናለን። በዚህ ማለዳ ጌታ ሆይ በቀረው ጊዜያችን ደግሞ ቃልህን እንድናስብ ጌታ ሆይ በቃልህም እንድንነቃቃ አንተንም ለማመስገን እንድንነሳሳ እንድትረዳን እለምንሃለሁ በጌታ በኢየሱስ ስም አሜን። ነፍሴ ሆይ እግዚአብሔርን ባርኪ ብሎ ይጀምራል። ሲጨርስም ነፍሴ ሆይ እግዚአብሔርን ባርኪ በማለት ይደመድማል። ቁጥር 1 እና 2ን ብንመለከት ዳዊት መዝሙሩ የዳዊት ነው፣ የዳዊት መዝሙር ይላል። እግዚአብሔርን ለማመስገን ጥሪ ያቀርባል። ቁጥር 1 እና 2 ላይ የምናየው እግዚአብሔርን ለማመስገን የቀረበ ጥሪ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ። በምዕራፉ የመጀመሪያ ሁለት ቁጥሮች ያንን ነው የምናየው። እግዚአብሔርን ለማመስገን ጥሪ ያቀርባል። ጥሪውን በሁለት ልንከፍለው እንችላለን። የምናተኩረው ግን በመጀመሪያው ላይ ነው። ጥሪውን በመጀመሪያ የሚያቀርበው ለራሱ ነው። በኋላ ለሰማያት ሁሉም ያቀርባል፣ ለሁሉም። ግን በመጀመሪያ ጥሪውን የሚያቀርበው ለራሱ ነው። ለራሱ ይናገራል ዳዊት። ለራሳችሁ ትናገራላችሁ? አንዳንዴ ለራሳችን የመናገር ልማድ አለን። ጥሩ ሰው ወይም አለማየሁ ብለን ማለት ነው። እንደዛ አይነት ልማድ አላችሁ? ጥሩ ነው ለራስ መናገር። ዳዊት ጥሪውን የሚያቀርበው ደግሞ ለውስጥ ህዋሳቶቹ ወይም ሰውነቶቹ ነው። ነፍሴ ሆይ የውስጥ ሰውነቴ ሁሉ ይላል። ተፈጥሮዬ በሙሉ ማለቱ ነው። ጥሪ የሚያቀርበው ለመላው ማንነቱ ነው። አእምሮዬ፣ የማሰብ ችሎታዬ፣ ስሜቴ፣ ጥልቅ የሆነው ስሜቴ ሁሉ ለአእምሮ፣ ለልቡ፣ ለሳምባው፣ ለምላሱ ወዘተርፈ እናንተ ሆይ እያለ ይጣራል። ነፍሴ ሆይ ይላል። መቼም ነፍስ የሰውን ውስጣዊ ማንነት የሚመለከት ነው አይደል? ስነ ልቡናዊ ሞራላዊ ኃይሉን የሚመለከት ነው። አእምሮውን፣ ልቡን። ለራሳችሁ ትናገራላችሁ ወይ አልኳችሁ ቅድም። ጥሩ ነው። አንዳንድ ስትፈሩ ለራሳችሁ ተናግራችሁ አታውቁም? አይዞህ በርታ ብላችሁ ይቻላል እኮ። ነፍሴ ሆይ አታስጨንቂኝ ያለበት ቦታ አለ አይደለም እንዴ? ዝም ብለሽ በእግዚአብሔር ታመኚ። ምንድነው የሚያስጨንቀኝ? እንዲህ የሚያረገኝ ምንድነው? እንዴ በእግዚአብሔር መበርታት አለብኝ ማለት ይገባል አይደል እንዴ? ለራስ መናገር ጥሩ ነው።
ለነፍስ የተደረገላት ጥሪ ምንድን ነው? ለነፍሱ ያደረገው ጥሪ እግዚአብሔርን እንድታመሰግን ነው፣ እንድታወድስ ነው። ውዳሴው ደግሞ ውስጣዊ ነው፣ ውስጣዊ ነው። ከነፍስ የመነጨ ማለት ነው። የድሮ መዝሙሮች፣ አንዳንድ መዝሙሮች በጣም ደስ ይሉኛል። መቼም የድሮ ሰው ስለሆንክ ነው እንዳትሉኝ። ከነፍስ የመነጨ ፍሬ አቅርቡ ምስጋና ዛሬ ይላል አይደለም? ሰባራውን መንፈስ ይጠግናል ጌታ። ምንድን ነው የሚለው የነበረው? Something, okay። ድሮን ከምንዘምራቸው አዝማቾች አንዱ ነው። ከነፍስ የመነጨ፣ ከአፍ ብቻ ያልሆነ፣ ከአንገት በላይ ያልሆነ፣ እንዲሁ በልማድ ብቻ ያልሆነ፣ ሳይታሰብ፣ attention ሳይሰጠው፣ ትኩረት ሳይሰጠው እንዳይሆን ማለት ነው አይደለም? ከልቤ ነው እንል የለ? እውነቴን ነው ለማለት ነው አይደለ እንዴ? ከልብ ከነፍስ ስንል sincerely ማለታችን ነው። ምስጋና አለ፣ ጥሩ ነው። የከንፈሮችን ምስጋና አቅርቡለት ይላል አይደለ እንዴ? የከንፈር ምስጋና ግን ከልብ ጋር ሲያያዝ ነው አይደለ እንዴ? ልባችሁ ውስጣችሁ ሲነሳሳ፣ ልባችሁ ውስጣችሁ እንዳነሳሳችሁ ስታደርጉ ስትሆኑ ደስ ይላል አይደል እንዴ? ለእግዚአብሔር መጨፈር ጥሩ ነው አይደል እንዴ? ለእግዚአብሔር መዝለል ጥሩ ነው። ምን ጊዜ? ከውስጥ የሚያስጨፍር የሚያዘልል ሲሆን ሲኖር ነው አይደለም? ይታያል፣ ይታወቃል። ደግሞ አካላዊ ብቻ ሳይሆን መንፈሳዊ ምስጋና። መጽሐፍ ቅዱስ እግዚአብሔርን ስለማምለክ ሲናገር ያችን ሴትዮ ታስታውሳላችሁ። የዮሐንስ ወንጌል ምዕራፍ 4 ላይ ያለችውን ጌታ ኢየሱስ ክርስቶስ ውሃ ጠጪኝ ብሏት የነበረችውን ሴት ምን አላት? እግዚአብሔር ምንድነው? መንፈስ ነው። ስለዚህም እግዚአብሔር የሚመለከው በምንድን ነው አለ? በመንፈስ፣ በውስጥ ማለት ነው አይደለ እንዴ? በመንፈሴ ስንል በውስጣዊ ማንነታችን እውነታችንን ከልባችን ማለት ነው አይደለ እንዴ? እግዚአብሔርን ልንገናኘው የምንችለው እግዚአብሔር መንፈስ ስለሆነ በመንፈሳችን ነው አይደለ እንዴ? በመንፈሳችን የሚሆነው ነገር አካላችንን አፌክት ያደርገዋል። ብዙ ነገር ሊኖር ይችላል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። ዳዊት እንዳልኳችሁ ውስጣዊ ማንነቱን ያነሳሳል፣ ያነቃቃል። እግዚአብሔርን መባረክ ጊዜን የሚወስድ፣ ትኩረታችንን የሚስብ መሆን አለበት። ታስቦበት ከልብ የሚደረግ ነገር ነው። ዳዊት የሚፈልገው የሚያደርገው ነገር ሁሉ በግማሽ ልብ እንዳይሆን ነው፣ ያለማስተዋል እንዳይሆን ነው። ይሆናል፣ ብዙ ጊዜ እናደርጋለን አይደል? ከልባችን ካላደረግነው፣ ከውስጣችን ካላደረግነው ያደረግነው እንኳን እንረሳለን፣ አናስታውሰውም አይደል? እግዚአብሔር ደግሞ ምን አይነት አምላክ ነው ይላል መጽሐፍ ቅዱስ? የልብ አምላክ ነው። የልብ ነው። በዚህ መዝሙር ውስጥ መዝሙረኛው ዳዊት ነፍሴ ሆይ እግዚአብሔርን ባርኪ ይላል። የሌላ ትርጉም በምትመለከቱበት ጊዜ፣ የአማርኛውን ማለቴ ነው፣ ቀለል ባለ አማርኛ የተተረጎመ የሚለው የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ አይ ነበርና እግዚአብሔርን እባርካለሁ በሙሉ ልቤ አመሰግነዋለሁ ይላል። እንደዛ ማለቱ ነው። ነፍሴ ሆይ እግዚአብሔርን አመስግኚ፣ የእግዚአብሔርን ስም በሙሉ ልብ አመሰግናለሁ ይላል። ቃል መቼም የተለመደ መንፈሳዊ ቃል ነው አይደል? ብዙ እንጠቀምበታለን።
ለእግዚአብሔር ስንጠቀምበትና ለሰው ስንጠቀምበት የተለያየ ነው አይደል እንዴ? ለሰው ሰውን ስንባርክ ምን ማለታችን ነው? አንደኛ ያለንን ምኞት መግለጻችን ነው አይደል እንዴ? እንዲሁንልህ እንዲሁንልህ ማለታችን ነው። ጸሎትም ነው አይደል እንዴ? እግዚአብሔር ይባርክህ ሲለኝ ጥሩ ሰው ምን ማለቱ ነው? ለኔ በረከትን መመኘቱ ነው አይደል እንዴ? በዚያውም ደግሞ ምንድነው? ጸሎት ነው አይደል እንዴ? እግዚአብሔር ይባርክህ ማለት። ለሰው ስንጠቀምበት ግን መባረክ የሚለውን ቃል ለእግዚአብሔር ስንጠቀምበት ማለት ነው እርሱን ማወደስ ማለት ነው። ለእርሱ ያለንን ከፍተኛ ፍቅር፣ ምስጋና፣ ውዳሴ የምንገልጽበት ቃል ነው። ከባድ ቃል ነው ልበል፣ ጠንካራ ቃል ነው። እግዚአብሔር ይባረክ ስንል የምንለውን በማወቅ እንዲሆን ያስፈልጋል። እግዚአብሔርን መባረክ ማለት እርሱን ማድነቅ ነው፣ እርሱን ማምለክ ነው፣ እርሱን ማመስገን ነው። መባረክ ከማመስገንም በላይ ነው። ወደ እግዚአብሔር ስንመለከት በፍቅርና በመገዛት ማመስገን ነው። ነፍሴ ሆይ እግዚአብሔርን ባርኪ ቁጥር 2 ላይ ይደግመዋል። ቅድም እንዳልኳችሁ ሲጨርስም ደግሞ ነፍሴ ሆይ እግዚአብሔርን ባርኪ። በቃ የዳዊት ሐሳብ የተያዘው አእምሮ የተሞላው በቃ አቴንሽኑን በሙሉ የያዘው ምንድነው? እግዚአብሔርን ማድነቅ፣ እግዚአብሔርን ማመስገን፣ እግዚአብሔርን ከፍ ከፍ ማድረግ በዛ ሐሳብ ነው የተያዘው። የቃሉ መደጋገም እንዲሁ አይመስለኝም። በከንቱ ቃላት አያባክንም። ፍላጎቱ እውነተኛ መሆኑን ትኩረት የሰጠበት ነገር መሆኑን ነው። ጌታ ኢየሱስ ክርስቶስ ሲናገር እውነት እውነት እላችኋለሁ እያለ ነበር የሚናገረው አይደል? ትኩረት ሲሰጥ ነው፣ emphasis ሲሰጥ ነው አይደለም? እውነት እውነት እላችኋለሁ፣ ነፍሴ ሆይ እግዚአብሔርን ባርኪ እያለ ይደጋግማል። ለነገሩ ነፍስ የተፈጠረችው ለምንድን ነው? እናጠቃልና ሰው ለምንድን ነው የተፈጠረው፣ ለምንድን ነው የተፈጠርነው ብለን ብናስብም ሰው በምድር ላይ ኖሮ የፈለገውን አድርጎ በዛም እግዚአብሔርን አመስግኖ በልቶ ጠጥቶ ልጅ ወልዶ ኖሮ ከዛ በኋላ ማለፍ፣ ሌላ ትውልድ መተካት ያ ነው። ያ የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ እግዚአብሔር ሰውን ለምኑ ነው የፈጠረው ይላል? ለክብሩ አይደል? ለክብሩ ነው የፈጠረው። ነፍስ እግዚአብሔርን እንድታመሰግን፣ እንድታከብር፣ በእግዚአብሔር ደስ እንዲላት ለዛ ነው የተፈጠረችው። ነፍሴ ሆይ ውለታውን አትርሺ ይላል። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም አትርሺ። ውለታውን ሁሉ ሁሉ የሚል ቃል እዚህ ምዕራፍ ውስጥ ስታዩ እንዲሁ አይደለም የተባለው። ሁሉ የሚለውን ቃል አስምሩበት፣ ትኩረት ስጡት። ኃጢአትሽን ሁሉ ነው የሚለው። ነፍሴ ሆይ ውለታውን ሁሉ አትርሺ። ሰው ዝንጉ ነው፣ ይረሳል። እውነት ነው። ዝንጉዎች ነን፣ እንረሳለን። ሰው ዝንጉ ስለሆነ እግዚአብሔር ደግሞ በቃሉ ሰውን ምን ያደርጋል? ያሳስባል። አስታውስ፣ አስተውል፣ እንዳትረሳ፣ ተጠንቀቅ ይላል። አይደል እንዴ? የእስራኤልን ታሪክ ብናይ እግዚአብሔር እስራኤልን እንዴት እንደታደገ እናውቃለን። በግብጽ በባርነት ሲኖሩ ከባርነት እንዴት እንዳወጣቸው፣ እንዴት አድርጎ በምድረ በዳ እንደመራቸው፣ ምን እንዳደረገላቸው፣ እንዳይጠሙ፣ እንዳይራቡ፣ እንዳይራቆቱ አድርጎ ጥንቃቄ እንዳደረገላቸው፣ ከአቅማቸው በላይ የሆኑትን ጠላቶቻቸውን እንዲያሸንፉ እንዳደረጋቸው ታሪካቸውን እናነባለን። እግዚአብሔር ሁሉን ያውቃል፣ የሰውንም ልብ ያውቃል ይላል መጽሐፍ ቅዱስ አይደለ? እግዚአብሔር የሰውን ልብ ያውቃል። ሰው ምን እንደሆነ ያውቃል እግዚአብሔር። ሰው በኃጢአት ከወደቀ በኋላ። ስለዚህ ዘዳግም ሄዳችሁ ስታነቡ ብዙ ቦታዎች አሉ፣ ግን አንዱን ብቻ ልጥቀስላችሁ። እንደዚህ አላቸው፣ ዓይኖቻችሁ ያዩአቸውን ነገሮች እንዳትረሱ። ስንት ነገሮች በዓይኖቻችን አይተናል። እግዚአብሔር ሲያደርግ፣ ለኛ ሲያደርግ፣ ለሌሎች ሲያደርግ ስንት ነገሮች አይተናል። ዓይኖቻችሁ ያዩአቸውን ነገሮች እንዳትረሱ፣ ደግሞም በሕይወት እስካላችሁ ድረስ ከልባችሁ እንዳይጠፉ ብቻ ተጠንቀቁ፣ ነቅታችሁም ራሳችሁን ጠብቁ። ምን አይነት ማስጠንቀቂያ ነው? ዓይኖቻችሁ ብዙ አይነት ነገሮች አይተዋል። ዓይኖቻችሁ ታምራትን አይተዋል። ዓይኖቻችሁ ድንቅን አይተዋል። ዓይኖቻችሁ እግዚአብሔር ውሃን ወደ ደም ሲለውጥ አይተዋል። እግዚአብሔር የግብፅን በኩር መጥቶ እናንተን ታድጎ ከግብፅ ሲያወጣ አይታችኋል። ያ ብቻ አይደለም። ጠላቶቻችሁ ከኋላ ሲከተሏችሁ፣ እናንተ ስትሸሹ፣ ወየው ምን ሊውጠን ነው ስትሉ የኤርትራን ባህር ከፍሎ አሻግሮ ጠላቶቻችሁን በዛው ሲያሰጥማቸው አይታችኋል። በምን? በዓይኖቻችሁ። በሕይወት እስካላችሁ ድረስ ይሄ ነገር፣ እነዚህ ነገሮች ከልባችሁ እንዳይጠፉ። አሁን ስለ ራሳችን እንድናስብ ነው መክራችሁ። ራሴን ነቅታችሁ ራሳችሁን ጠብቁ። ታሪካቸውን እናውቃለን አይደል? የእስራኤልን ታሪክ መዝሙር 78:43 ሄዳችሁ ስታዩ አስታወሱ። ባይናቸው ያዩትን። ባይን የታየ ነገር እኮ ቁልጭ ያለ ነገር ነው አይደል እንዴ? የተነገረ ነገር ሊረሳ ይችል ይሆናል። ባይን የታየ ግን አይረሳም። እንደዚህ ይላል መዝሙር 78:43፣ እነርሱ ግን ረሱ፣ አላስታወሱም። በግብፅ ያደረገውን ታምራዊ ምልክት፣ በጣኔዎስም በረሃ ያሳየውን ድንቅ ስራ አላሰቡም ይላል። እንደው እስራኤላውያን ላይ ድፍድፍ አድርገን ድምድም አድርገን አንፈርድባቸው? ምን ማለታቸው ነው አንልም? ይህን ሁሉ አይተው ረሱ፣ አላስታወሱም። ታምራዊ ምልክቶቹን ያሳየውን ድንቅ ስራ አላሰቡም። አሁን ሀሳባቸው ተለውጧል። አሁን በሌላ ሀሳብ ውስጥ ነው ያሉት። አሁን የእግዚአብሔር ነገር ምን ሆኗል? ተረስቷል። ወንድሞቼና እህቶቼ የተለየ ታሪክ የለንም። እኔ የለኝም። ታሪካችን በእግዚአብሔር የተሞላ ነው። አሜን ነው። እውነት ነው። ታሪካችን በበጎነቱ፣ በመልካምነቱ፣ በቸርነቱ፣ በእውነቱ የተሞላ ነው። ታሪካችን እርሱ በሰራው፣ እርሱ በሕይወታችን የሰራው ታሪክ ነው። ታሪካችን በታማኝነቱ የተሞላ ነው። ዳዊት እኮ ወደ ኋላ አሰበና አየና የሆነውን ከልጅነቱ ጀምሮ እግዚአብሔር እንዴት እንደተንከባከበው፣ እንዴት እንደታደገው አሰበ አሰበና እረ እኔ ማን ነኝ አለ።
ቤቴስ ምንድን ነው? Wow፣ ልጅነትን ማሰብ እንዴት ደስ ይላል መሰላችሁ። እኔ ደስ ይለኛል። ጌታንም ያገኘሁት በልጅነቴ ስለሆነ ደስ ይለኛል። አንዳንዶቻችሁ እንደዚህ ናችሁ። እግዚአብሔር ምንድን ነው ይላል? ከልጅነት እስከ ሽበት የሚሸከም አምላክ፣ የሚያሳድግ አምላክ ነው። መንገዳችሁን የምትሄዱበትን በማታውቁበት ጊዜ እግዚአብሔር መንገዱ ይሄ ነው እያለ እየመራ እያሳየ ከብዙ ጥፋት ጠብቆ እዚያ ያደርሳችኋል። እኔ ማን ነኝ ብለን ስንዘምር ኦ እባካችሁ ዜማው አይሁን፣ እኔ ማን ነኝ? ያ መሆን አለበት የሚያዘምረን። እስቲ የራሳችንን ህይወት መለስ ብለን እንየው፣ እንገምግመው፣ እያንዳንዳችን እንከልሰው እስቲ። የተደረገልንን እያሰብን እግዚአብሔር እናክብረው፣ አባትነቱን፣ አሳዳጊነቱን። የእግዚአብሔር አባትነትና አሳዳጊነት በጣም የሚገርመኝ በብዙዎቻችን ህይወት ውስጥ እንደውም እኛ ገና ሳናውቀው ነው። እንዴት እግዚአብሔር እንዲህ ያደረገ፣ እግዚአብሔር እንዲህ ያደረገ፣ ይህን እንዴት እንዲያሳካ ብለን ስናስብ የሆነውን ነገር ሁሉ ስናመጣው በስተኋላ ያለው ማን ነው? እግዚአብሔር ነው። እና እስቲ አስቡ ባካችሁ፣ እናስብ አባትነቱን፣ አሳዳጊነቱን፣ የት እንደነበርን፣ ከየት ተነስተን የት እንደደረስን እናስብ። በመለኮታዊ ኃይሉ የተረዳችሁበትን ጊዜ አታስታውሱ? በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ ብሎ በውሃ ውስጥ አላለፍክም፣ በውሃ ውስጥ አላለፍሽም፣ በውሃ ውስጥ አላለፍኩም። ወይኔ አለቀልኝ ያልንባቸው ጊዜያት ስንት ነበሩ? በተለያየ ምክንያት አይዞህ ልጄ፣ አይዞሽ ልጄ ብሎ ግን ደርሶ እጃችንን የያዘን ጊዜ በጣም ብዙ ነው። በእሳት ውስጥ አላለፋችሁም? አልፋችኋል ብዙዎቻችሁ። አሁን ረስታችሁት ከሆነ ነው እንጂ በእሳት ውስጥ አልፋችኋል። እኔ በጣም ይገርመኛል አንዳንዴ። እና የሚገርምህ ምንድነው ብትሉኝ፣ ስንነጫነጭ፣ እኔ ተነጫናጭ አይደለሁም ፈጽሞ ለማለት አይደለም፣ ግን የሚገርመኝ ነገር ምንድነው? Look፣ እግዚአብሔር በጣም ግልጽ የሆነ ማዳን፣ በጣም ግልጽ የሆነ ቸርነት፣ በጣም ግልጽ የሆነ ምህረት፣ በጣም ግልጽ የሆነ ማዳን ያደረገው ታሪክ እያለ ምንድነው እግዚአብሔር በቃን እንላለን። አንዳንድ ጊዜ እግዚአብሔር እንደሚረሳ፣ እግዚአብሔር እንደሚተው አድርገን እንናገራለን። ረስታችሁ ከሆነ አስታውሱ። ለራሳችሁ ተናገሩ እስቲ ዛሬ እንደ ዳዊት ብድግ በሉና ነፍሴ ሆይ እግዚአብሔርን ባርኪ በሏት። ውለታውን ሁሉ አትርሺ። ብዙ ብዙ ውለታ አለብሽ ነፍሴ ሆይ፣ ብዙ ውለታ አለብሽ። እስቲ አስቢ እንበላት ነፍሳችን እናስብ። ከነፍስ የመነጨ ምስጋና እንድናቀርብለት። ውለታውን ሁሉ አትርሺ ነው የሚለው። ውለታውንም ሁሉ መቼም እግዚአብሔር በሕይወታችን ያላደረገው፣ ይሄንን ያደረግኩት እኔ ነኝ፣ ይሄንን ግን ያደረገው እግዚአብሔር ነው የምንለው ነገር የለም አይደለም። ትንንሽ የምትሏቸውንም ነገሮች አስታውሱ። ውለታውን ሁሉ አትርሺ። አንዳንዱ ነገር እኮ አሁን ትንሽ ነው የምትሉት በጊዜው ትልቅ ነበር አይደለም? አዎ፣ ውለታውን ሁሉ አትርሺ በዝርዝር። በልጅነትሽ የተደረገልሽን፣ በ refugee camp ሆነሽ የተደረገልሽን ልበል። አንዳንዶቻችሁ ያ experience ስላላችሁ በበረሃ የተደረገልሽን አስታውሺ። እስቲ በበረሃ እግዚአብሔር ከእናንተ ጋር የነበረ ብል ብዙዎቻችሁ ትነሳላችሁ። እግዚአብሔር ምን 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 አድርጎ እዚህ እንዳስገባችሁ አትርሱት። ይሄንን ሁሉ አትርሺ ነፍሴ ነው የሚለው። የት እንደነበርሽ ማን እንደነበርሽ አስቢ። በልጅነትሽ የተደረገልሽን አትርሺ። ነፍሴ ሆይ እግዚአብሔር በልጅነቴ ባያገኘኝ ኖሮ፣ በልጅነትሽ ባያገኝሽ ኖሮ፣ ነፍሴ ሆይ እግዚአብሔር አሁን የት ነበርሽ? ከነማን ጋር ነበርሽ? እንደነማን ነበርሽ እላታለሁ ነፍሴን። ነፍሴ ሆይ አትርሺ ውለታውን ሁሉ። ታመሽ በነበርሽበት ጊዜ የተፈወስሽውን ዘርዝሪ፣ ቁጠሪ። በቸገረሽ ጊዜ ብዙ አይነት ችግር፣ የጤንነት ችግር፣ የገንዘብ ችግር፣ የ relationship ችግር፣ የተለያየ አይነት ችግር። ባርኮታችንን እንድንቆጥር ላሳስባችሁ ነው። የድሮ መዝሙር አለ። አሁንም ባርኮትህን ቁጠር ዘርዝር በተራ የሚል፣ አይተህ ተገንዘበው የአምላክህን ስራ፣ ባርኮትህን ቁጠር ዘርዝር በተራ። እናንተ የሚቆጠር የላችሁ? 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 አለን። እስቲ እንቁጠር ባርኮታችንን፣ ባርኮታችንን እንቁጠር። ብዙ ነው ባርኮታችን። ለወላጆች ባርኮታችን ብዙ ነው። ልጆቻችን ባርኮቶቻችን ናቸው። እግዚአብሔር በልጆቻችን ላይ ያደረገው ጥበቃ፣ ምሕረት፣ እንክብካቤ፣ ስኬት ሁሉ እግዚአብሔር ስለሆነ ነው። ባርኮታችን ብዙ ነው። በመንፈስም በነፍስም በስጋም ብዙ ነው ባርኮታችን። ዳዊት በመቀጠል የተደረገለትን ነገር ይዘረዝራል እና ምን ይላል? ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ። ውለታውን፣ የእግዚአብሔርን ውለታ ይዘረዝራል። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ። ሁለት ትልቅ ነገሮች እናያለን። የመጀመሪያው ከሁሉ ይበልጣል አይደለም? ኃጢአትሽን ሁሉ ይቅር የሚል። የመናኝ ጉዞ የሚል አንድ መጽሐፍ አለ። Pilgrim's Progress ነው እንግሊዝኛው። እና እሱ መጽሐፍ ላይ cover page ኡ ላይ ደስ ይላል ስዕሉ፣ ውስጥም ታሪኩ እንደዛ ነው። እና ኃጢአት ከብዶት፣ ሸክም ከብዶት፣ ትልቅ ጆንያ ነገር ተሸክሞ የተሞላ ይሄድና ይሄድና ሄዶ ሄዶ መስቀሉ ስር ሲደርስ ምን ይሆናል? ሸክሙ ይንከባለላል። እፎይ ይላል። ኃጢአት ምን አድርጎን ነበር? አግብጦን ነበር አይደለም? ኃጢአት ባሪያው አድርጎን ነበር። ኃጢአት ይገዛን ነበር። እንደ ኃጢአት ያለ ሸክም፣ ከባድ ሸክም የለም። ያንን ኃጢአታችንን ምን አደረገው? ወደ መስቀሉ ስንመጣ፣ ወደ ጌታ ስንመጣ፣ ጌታን ስንቀበል እፎይታ አገኘን አይደለ እንዴ? ሸክማችን ከላያችን ላይ ምን ሆነ? ተንከባለለ። ነፃ ህዝብ ሆንን።
ዳንን፣ ድነት አገኘን፣ የእግዚአብሔር ልጆች ሆንን፣ ነፃነት አገኘን። ኃጢአትሽን ይቅር የሚል። ኃጢአት ያስጨንቃል አይደለም? አሁንም እንኳን እግዚአብሔርን ስናሳዝን ስንበድል ምን ያደርጋል? የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ምን ያደርገናል? ያነጻናል። የኃጢአት ይቅርታ ከሁሉ ይበልጣል። የመጀመሪያው አስፈላጊ ስጦታ የኃጢአት ይቅርታ ነው። የኃጢአት ይቅርታ በማግኘታችን ከጥፋት ድነናል፣ ከኃጢአታችን ነጽተናል እንዳልኳቸው። ሌላው ደዌሽንም ሁሉ የሚፈውስ ይላል። እግዚአብሔር ከስሞቹ አንዱ ምንድን ነው? እግዚአብሔር ፈዋሽ አምላክህ ነኝ ይላል አይደለም? ያህዌ ራፋ። እግዚአብሔር ምንድን ነው? ፈዋሽ ነው። እግዚአብሔር ይፈውሳል። እግዚአብሔር ታማችሁ ፈውሷችሁ ያውቃል? እስቲ እጃችሁን። Wow፣ ብዙ ምስክሮች አሉት። እሸቱን ሳየው በጣም ደስ ይለኛል። ጌታ ፈዋሽ መሆኑን በእውነት ብዙ የተለፋበትን፣ ብዙ የተደከመበትን፣ ሐኪሞች ብዙ ጥረት ያደረጉበትን ጌታ ፈውሶት አሁን በመካከላችን እንደኛ እግዚአብሔርን ከፍ ያደርጋል። ጤንነቱ ተመልሷል። ሰውነቱ ተመልሷል። ባየነው ቁጥር እንትን እንል ነበር። የእሱ በጣም ጎልቶ ስለታየ እግዚአብሔር ፈዋሽ ነው። ብዙዎቻችሁ እዚህ ውስጥ እኔም ጌታ ፈውሶኛል። አንዳንዶቻችሁ በደንብ ታውቃላችሁ። ስታዩኝ በየጊዜው "ዋው፣ በጣም ደህና ሆነሃል" ትሉኛላችሁ። እግዚአብሔር ምንድን ነው? ፈዋሽ አምላክ ነው። እግዚአብሔር ይፈውሳል። አይ ይሄ አይሆንም፣ ይሄ እንደዚሁ ነው የሚቀረው፣ ይሄ እንደዚሁ ሊቀር ይችላል ያሉ ሰዎች ነበሩ። አንዳንድ ሰዎች አልቀረም። አንዳንዶቻችሁ ስለምትጠይቁኝ እናንተንም bother ከማድረግ እኔም እንትን ከማለት ብዬ ብዙ ጊዜ ከ church በኋላ ቢሮ ይቀመጥ ነበር። እግዚአብሔር ፈዋሽ ነው። ከዚህም የበለጠ ፈዋሽ ነው እግዚአብሔር። እግዚአብሔር የምንታመንበት፣ ልንታመንበት የሚገባን ምናችን ነው? ፈዋሻችን ነው። አይ ነው ስም መጥራት ስላልፈለግኩ ነው እንጂ አለን ሌሎችም ብዙዎች። እግዚአብሔር ምን አይነት ተአምር እንዳደረገ፣ እንዴት አድርጎ እንደፈወሰን፣ ቆመን ለመሄድ እንድንችል እንዴት እንዳደረገ እናውቃለን አይደለም? እግዚአብሔር ፈዋሽ ነው። እግዚአብሔር ፈዋሽህ አምላክህ ነኝ፣ ፈዋሽሽ አምላክሽ ነኝ። ደስ የሚለው ምን መሰላችሁ? እግዚአብሔር እኔ ፈዋሽ ነኝ አይደለም ያለው። እኔ ምንህ ነኝ? ፈዋሽህ አምላክህ ነኝ። ፈዋሽሽ አምላክሽ ነኝ። ልዩነት የሚያመጣው ምን መሰላችሁ? ያንን የእግዚአብሔርን promise ወስዶ እግዚአብሔር ፈዋሼ ነው፣ እግዚአብሔር ይችላል ብለን positively ወስደን የእኛ ማድረግ ነው ልዩነቱ፣ አይደለ እንዴ? እግዚአብሔርማ ሁልጊዜ ምንድን ነው? ፈዋሽ ነው። ግን በግል ደግሞ እግዚአብሔር ለእያንዳንዳችን ምን ይላል? ፈዋሽህ ነኝ፣ ፈዋሽሽ ነኝ። ይሄ promise የእግዚአብሔር ልጆች ለሆኑት ሁሉ ነው አይደል እንዴ? ለእያንዳንዳችን ነው እግዚአብሔር። የዳነ የተፈወሰ ሕዝብ፣ ኃጢአቱ ይቅር የተባለለት ሰው እንግዲያው ለእግዚአብሔር ምን ያምጣ? ምስጋና ያምጣ። ኃጢአቱ የተደመሰሰለት ሕዝብ ለእግዚአብሔር እልል ይበል። ከዚያም ልዝለልና እግዚአብሔር ከምንም ነገር በላይ የሚያመሰግንበትን የሚባርክበትን ምክንያት ይናገራል። ቁጥር 13 ላይ ያም ደግሞ ርኅራሄው ነው ይላል። አባታችን እግዚአብሔር የሰማያዊ አባታችን ሩህሩህ ነው፣ ራራልን። እሱ ባይራራልን ኖሮ፣ እሱ ሩህሩህ ባይሆን ኖሮ፣ እሱ ባይራራልን ኖሮ የት ነበር? ምን እንሆን ነበር? እግዚአብሔር ይራራል። እግዚአብሔር እንዴት አድርጎ ነው የሚራራው? ሲገልጸው የእግዚአብሔርን ርኅራሄ የእግዚአብሔርን መራራት አባት ለልጆቹ እንደሚራራ ይላል። ብዙ ቦታ እግዚአብሔር ራሱን ከአባት ጋር ያወዳድራል። ማቴዎስ ምዕራፍ 7 ላይ ታስታውሳላችሁ። ሄደን ለማንበብ ጊዜ ባይኖረንም ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ አባት አለ? ወይንም አሳ ቢለምነው እባብ የሚሰጥ ይኖራል? ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም መስጠት ካወቃችሁ የሰማይ አባታችሁማ ለሚለምኑት መልካም ስጦታን እንዴት አብልጦ አይሰጣቸው? የወላጅን ተፈጥሯዊ የሆነ ፍቅር፣ ወላጅ ለወለደው ልጁ ያለውን ደግነት ያነሳል። ወላጅ ለልጁ የሚያስፈልገውን ነገር ያሟላል አይደለም? እግዚአብሔር ለሚወዱት ያለው ፍቅርና ርኅራሄ ደግነት በጣም ከፍ ያለ ነው። ለምንድን ነው የሚያዝንልን እግዚአብሔር? Wow! እሱ አፈጣጠራችንን ያውቃልና ትቢያ መሆናችንንም ያስባል ይላል። እኛ እናውቃለን አፈር መሆናችንን ትቢያ መሆናችንን። ኦያ በደሙ የተገዛን የእግዚአብሔር ልጆች፣ የእግዚአብሔር ሕዝብ፣ የእግዚአብሔር ካህናት ነን። እግዚአብሔር ያደረገን ነው ይሄ ሁሉ አይደለም። ግን አፈር መሆናችንን ትቢያ መሆናችንን እናውቃለን። አፈጣጠራችንን ያውቃል። ከምን እንደተሰራን ያውቃል አይደል እንዴ? እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ ባፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል አይደል እንዴ? ከአፈር መሰራታችንን ያውቃል። ደካሞች ተሰባሪዎች መሆናችንን ያውቃል። መበስበስ እንደምናይ ያውቃል። ለዚህ ነው የሚያዝንልን። እኛ ሳር መሆናችን ብንረሳም አበባ መሆናችንን ብንዘነጋም ማለት ነው። እንደ አባት ለልጁ ምን አይነት ርኅራሄ እንዳለው ሁላችንም እናውቃለን። የእግዚአብሔር ርኅራሄ ግን የእግዚአብሔር አባትነት ግን ከሰው ርኅራሄ ከሰው አባትነት ሺህ ጊዜ ይበልጣል። ሺህ ጊዜ ይበልጣል የእግዚአብሔር አባትነት። አባት ልጁ ሲታመም ይጨነቃል፣ ሲሳሳት በትዕግስት ይመክራል፣ ያስተምራል፣ ብዙ ነገር ያደርጋል። እንዳልኳችሁ የእግዚአብሔር መራራት ግን አባት ለልጁ ካለው መራራት ሺህ ጊዜ ይበልጣል።
ስለ እግዚአብሔር አባትነት ሲናገር ምን ይላል መጽሐፍ ቅዱስ? እግዚአብሔር ምንድን ነው ይላል? የርህራሄ ሁሉ አባት። የዚህ ነገር አባት ስንል ምን ማለታችን ነው? የበላይ ማለታችን ነው። እንደሱ ያለ የለም ማለታችን ነው አይደለም? የርህራሄ ሁሉ አባት ነው ይላል። እግዚአብሔር ስንት ጊዜ ይራራላችሁ? ሰው ቢሆን ኖሮ፣ እንደ ሰው ቢሆን ኖሮ እግዚአብሔር እያላችሁ አስባችሁ ታውቃላችሁ? የራራላችሁን መራራት ስታስቡ ሰው ቢሆን አውጥቶ ሊጥላችሁ ሲችል፣ ሰው ቢሆን ሁለተኛ ዓይንህን አናይም ሊላችሁ ሲችል፣ እግዚአብሔር ግን ስንት ጊዜ ራራላችሁ? ያልጠፋ ነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው ይላል። እግዚአብሔር ራራልን። ስንት ጊዜ ራራልን? ስንት ጊዜ አዘነልን? እግዚአብሔር ሲራራልን ሲያዝንልን የሐዘን ድምፅ አሰምቶ የርኅራሄ ድምፅ አሰምቶ እንደ ሰው ከንፈሩን መጥጦ አይደለም፣ በድርጊት ነው አይደለ እንዴ? እግዚአብሔር እየጨረስኩ ነው። ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም አትርሺ። ነፍሴ ሆይ እግዚአብሔርን ባርኪ። ከኔ በኋላ ብትሉት ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም አትርሺ። ነፍሴ ሆይ እግዚአብሔርን ባርኪ። ለነፍሳችሁ ነው የነገራችኋት? ለራሳችሁ ለውስጣችሁ። ጥሩ ሰው ወደዚህ ይመጣል። ሁላችንም በጸሎት መንፈስ እንሆናለን። እስቲ ባርኮታችንን እንቁጠር። ቁጠሩ እስቲ። እስቲ የረሳነውን ለማስታወስ እንሞክር። ውለታውንም ሁሉ አንርሳ። ከውለታው ትንሽ የምንለውን እንኳን ሳንረሳ ሁሉም የሆነው በእርሱ እንደሆነ ለእርሱ ክብር ለእኛ ጥቅም ቢሆንም ምንድን ነው የረሳችሁት የዘነጋችሁት? መንፈስ ቅዱስ ያሳስበን፣ ወደ ልባችን ወደ አእምሯችን ያምጣልን። እንጸልያለን።
ተነስተን ቆመን እናመስግን ጌታ። እግዚአብሔር በዚህ ማለዳ ደግሞ የሰጠን መልእክት